ዋና ዋና ዜና። በመተማ ወረዳ መቃ ቀበሌ ቅማንቶች ላይ የሚፈጸመው እገታና ግድያ ሊቆም ይገባል ተባለም። በጎንደር ዙሪያ ወረዳ የሚኖሩ ቅማንቶች የተለያዩ በደሎችንና ግፎችን እያስተናገዱ መሆናቸው ተገለጸም። ኢትዮጵያ ውስጥ የሚቀርበው እርዳታ በመቆሙ ተጠቃሚዎች ችግር ላይ የወደቁ ናቸው ተባለም። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ ወረዳ መቃ ቀበሌ ቅማንቶች ላይ የሚፈጸመው እገታና ግድያ ሊቆም ይገባል ተባለም። በመቃ ነዋሪዎች ላይ ዘርን መሰረት አድርጎ በሚፈጸም እገታና ግድያ የበርካቶች ሕይወት እየጠፋ ይገኛል። ባለፈው ሳምንት ሚያዝያ 23 ቀን 2015 ዓ.ም መቃ ቀበሌ ልዩ ቦታው ጅቧሻ ተብሎ በሚጠራ አካባቢ በግብርና ስራ ላይ የነበሩ አራት ወጣቶችን አግተው የማስለቀቂያ 1.5 ሚሊዮን ብር ጠይቀውባቸው እንደነበር የሚታወስ ነው። አጋቾቹ ከዚህ በፊትም በአካባቢው ሲንቀሳቀሱ የነበሩ በቀጠናው የመንግስት ካድሬ የሚደገፉ ከመንግስት ያፈነገጡ ልዩ ኃይሎችና ፋኖች ናቸው የሚሉት የመረጃ ምንጮቻችን የታገቱትን ለማስለቀቅ የጠየቁትን ገንዘብ ይዘው የሄዱትን ጨምሮ ብሩን ከተቀበሉ በኋላ አምስት ሰዎችን መረሸናቸውን ተናግረዋል። ታጋቾቹ በጎዬ በቀለ፣ ታደለ የኔሁን፣ ድንቁ የኔሁንና ታደለ ተሾመ እንደሚባሉ የገለጹልን የመረጃ ምንጮቻችን ህዝቡ እነዚህን ታጋቾች ነፃ ለማውጣት ከፍተኛ ርብርብ ማድረጉን ጠቁመዋል። ለአጋቾቹ የተባለውን ገንዘብ ከተባለው ቦታ ለማድረስ ከሄዱት ሁለት ሰዎች መካከል አቶ የኔሁን እንየው ከሁለት ልጆቻቸው ጋር አብረው በሽፍቶች በግፍ መገደላቸው ታውቋል። በዚህ ጉዳይ ጃኖ ቅማንት ሚዲያ ያነጋገራቸው የቅማንት ህዝብ መብት ተሟጋቾች የምዕራብ ጎንደር ካድሬዎች ከክልሉ ጽንፈኛ ባለስልጣናት ጋር በመቀናጀት የመቃን ቅማንት በቻሉት መንገድ ሁሉ ጨፍጭፈው ለማፈናቀል እየሰሩ መሆናቸውን ገልጸው የሰሞኑ ድርጊትም የእቅዳቸው አንዱ አካል ነው ብለዋል። ክልሉን በነውጥና ብጥብጥ የሚያስተዳድሩት የአማራ ክልል ባለስልጣናት ከመቃ በታች የሚገኙ በርካታ የቅማንት ቀበሌዎችን በሽንፋ የመስኖ ፕሮጀክት ለማፈናቀል አቅደው እየሰሩ መሆናቸውን የሚናገሩት ታጋዮቹ የመቃ ቀበሌ ቅማንት ከዚህ የሴራ ፕሮጀክት ውጪ በመሆኑ ሽፍታ አሰማርተው በየጊዜው እየገደሉና እያፈናቀሉ አካባቢውን ለመውረር ተግተው እየሰሩ ነው ሲሉ ገልጸዋል። የመቃ ቀበሌ ነዋሪዎች በበኩላቸው ከዚህ በፊትም ሰዎች ሲታገቱ ገንዘብ ከፍለው ሲያስለቅቁ እንደነበር ገልጸው የአሁኑ ግን ዓላማው ቅማንቶችን ከአካባቢው ማጽዳት በመሆኑ ገንዘቡን ተቀብለው ሁሉንም በግፍ ረሽነዋቸዋል ብለዋል። የጉዳዩን አሳሳቢነት የተመለከቱ ወገኖችም መቃን ጨምሮ የመተማ ቅማንት ተደራጅቶ የሚመጣበትን ጠላት ከመከላከልና ራሱን ከማስከበር ውጭ አማራጭ የለውም ሲሉ ህዝቡ ከምንጊዜውም በላይ አንድነት እንደሚያስፈልገው ጠቁመዋል። የአገውን ህዝብ የክልልነት ጥያቄ የሚያስተባብር ኮሚቴ ተቋቋመም። ኮሚቴው የአገውን ህዝብ ብሔራዊ ክልል የመመስረት እንቅስቃሴን ያስተባብራል ያሉት የአገው መብት ተሟጋቾች ኮሚቴው የአገው ህዝብ ህገ መንግስታዊ መብቱን ተጠቅሞ ራስን በራስ የማስተዳደር መብቱ እንዲከበር ይሰራል ብለዋል። ከተለያዩ የህብረተሰብ ክፍሎች በተወጣጡ የአገው ተወላጆች እንደተመሰረተ የሚነገርለት የአገው ብሔራዊ ኮሚቴ ጥንታዊው የአገው ህዝብ ህገ መንግስታዊ መብቱ እንዲከበር አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን ገልጸዋል። ራስን በራስ የማስተዳደር ጥያቄ በህገ መንግስቱ አንቀጽ 47 በግልጽ የተደነገገ ነው የሚሉት የአገው መብት ተሟጋቾች መላው የአገው ህዝብ ለዘመናት ሲደርስበት የነበረውን ጭቆና አስወግዶ ራሱን በራሱ የሚያስተዳድርበትና የሚያለማበት ክልል እንዲመሰረትለት ስለሚሻ ብሔራዊ ኮሚቴው መቋቋሙን ገልጸዋል። ኮሚቴው በመጪዎቹ ጥቂት ወራት ውስጥ ጥያቄውን አደራጅቶ ለሚመለከተው አካል እንደሚያቀርብም ይጠበቃል። በጎንደር ዙሪያ የሚኖሩ ቅማንቶች የተለያዩ በደሎችና ግፎች እየተፈጸሙባቸው መሆኑ ተገለጸም። ከ2012 ዓ.ም ጀምሮ በተከታታይ በተፈጸመባቸው ጭፍጨፋ በርካታ ስቃይ የገጠማቸው የጎንደር ዙሪያ ቅማንቶች ዛሬም በአካባቢው በተደራጀ የአማራ ታጣቂ የተለያዩ በደሎችና ግፎች እየተፈጸሙባቸው መሆኑን ለጃኖ ቅማንት ሚዲያ ተናግረዋል። በተለይም የዳዋ ዳሞት፣ የአምቦበርና ማጫ ቀበሌ ቅማንቶች ከ2012 ዓ.ም ጀምሮ በደረሰባቸው ዘር ተኮር ጥቃት ቀያቸውን ለቀው ለዓመታት ወለቃና አርባባ አካባቢ ቆይተው ከቅርብ ጊዜ ወዲህ ወደ ቀያቸው ቢመለሱም በአካባቢው ራሱን አደራጅቶ የሚንቀሳቀሰው ጽንፈኛ የአማራ ታጣቂ በፈለገው ጊዜ ወደ ቀበሌዎች እየገባ እንደሚዘርፍና ማንም ከልካይ እንደሌለው የመረጃ ምንጮቻችን ገልጸዋል። እነዚህ ጽንፈኛ ታጣቂዎች ወደ ቅማንት ቀበሌዎች እየገቡ ንብረት ከመዝረፍ ባሻገር ያገኙትን ሰው በሰደፍና በአፈሙዝ እንደሚደበድቡ የገለጹልን የመረጃ ምንጮቻችን በተለይም ዳዋ ቀበሌ አስናጌ ጎጥ ባሪያ አድርገው መሸጥ ነው የቀራቸው እንጂ ሌላውን ሁሉ ግፍ እየፈጸሙት ናቸው ብለዋል። በዚህ ጎጥ የተደራጁ አማራ ታጣቂዎች በምሽት ከብት ሊዘርፉ ሲመጡ አንዲት እናት ድረሱልኝ ብላ ስትጮህ ፈጥኖ ከስፍራው የደረሰውን የ17 ዓመት ልጇን በጥይት ገድለውት እንደሄዱ ምንጮች ተናግረዋል። በአጠቃላይ በዚህ አካባቢ ምንም አይነት የሕግ የበላይነት ባለመኖሩ የፈለገው ሽፍታ በቅማንት ምድር እየገባ ሴቶችን ይደፍራል፣ ገንዘባቸውን ይዘርፋል፣ ያገኘውን ወንድ እስኪደክመው ይደበድባል ተብሏል። የተደራጁት ታጣቂዎች ከሶር አይባና ከዛው ዳዋ ዳሞት እንዲሁም ከበለሳ የሚሰበሰቡ መሆናቸውን የተናገሩት የጎንደር ዙሪያ ወረዳ ነዋሪዎች የሚመለከተው አካል ሁሉ ችግሩን ተመልክቶ መፍትሄ እንዲሰጠን ሲሉ ተማጽነዋል። የአስናጌ ነዋሪ ቅማንቶች ተሰደን ከነበርንበት ልጆቻችን የሚበሉት አጥተው ኑሮ ስላስመረረን በአካባቢው አንጻራዊ ሰላም አለ ብለን ወደ ቀያችን ተመልሰን ሰርተን ለመብላት ብንጥርም በአካባቢው ታጣቂ የሚደርስብን የግፍ ጽዋ ሞልቶ እየፈሰሰ ስለሆነ ሰብአዊነት የሚገደው ሁሉ እንዲደርስልን ብለዋል። ጃኖ ቅማንት ሚዲያ ሲዘግብ እንደቆየው የተደራጁ የአማራ ታጣቂዎች በአምቦበርና አካባቢው የሚኖሩ ቅማንቶችን በስም ዝርዝር ለይተው እርሻ እንዳያርሱ እስከ መከልከል የደረሰ የማን አለብኝነት ግፍ እንደሚሰሩ ይታወቃል። ከእነዚህ የአማራ ጽንፈኛ ታጣቂዎች በስተጀርባ ጽንፈኛ የመንግስት ባለስልጣናት አሉበት የሚሉት የቅማንት መብት ተሟጋቾች ዋና ዓላማቸው ህብረተሰቡን በልዩ ልዩ መንገድ በማማረር ቀየውን ጥሎ እንዲሰደድ አድርገው መሬቱን ለመውረር ነው ብለዋል። ህብረተሰቡ ራሱን በሚገባ አደራጅቶ የሚመጣበትን የጽንፈኛ ታጣቂን ጥቃት መመከት አለበት ሲሉ የቅማንት ነጻነት ታጋዮች አሳስበዋል። በደቡብ ክልል የሚመሰረቱ የተለያዩ የክላስተር ክልሎችን የሚቃወሙ እንቅስቃሴዎች ተጠናክረው መቀጠላቸው ታወቀም። በወላይታ ባለፈው ጥር ወር የተጭበረበረው ምርጫ የፊታችን ሰኔ 12 ቀን 2015 ዓ.ም በድጋሜ እንዲካሄድ ተወስኖ ቀጠሮ መያዙም አይዘነጋም። የመንግስት ብቻ ፍላጎት ነው የተባለው ይህ የክላስተር አደረጃጀትም ከወላይታ ህዝብ ቀጥሎ በጋሞ ህዝብ ዘንድም ከፍተኛ ተቃውሞ ገጥሞታል። ለሌሎች ብሔሮች ክልልነትን የፈቀደ ህገ መንግስት ለእኛ የሚነፍግበት ምንም አይነት ምክንያት የለም የሚሉት የወላይታና የጋሞ ተወላጆች ህዝቡ ራሱን ችሎ ክልል እስኪሆን ድረስ ሰላማዊ ትግላቸውን አጠናክረው እንደሚቀጥሉ ይናገራሉ። ብልጽግና ወላይታንና ጋሞን ጨምሮ 6 ዞኖችንና 5 ልዩ ወረዳዎችን አንድ ላይ ጠፍጥፎ አንድ የክላስተር ክልል ለመመስረት አቅዶ እየተንቀሳቀሰ መሆኑም አይዘነጋም። የህዝቦችን ራስን በራስ የማስተዳደር መብት የገፈፈ ነው የተባለለትን የክላስተር አደረጃጀት አስመልክቶም ሁለት የወላይታ ህዝብ የፖለቲካ ፓርቲዎች ከቀናት በፊት የጋራ መግለጫ አውጥተው ነበር። የወላይታ ብሔራዊ ንቅናቄና የወላይታ ህዝብ ዲሞክራሲያዊ ግንባር የተባሉት እነዚህ ፓርቲዎች ባወጡት የጋራ መግለጫ የወላይታን ህዝብ በክላስተር ለማደራጀት የቀረበው ውሳኔ ፍጹም ጸረ ዲሞክራሲ እንደሆነና ቀጣይ ሰኔ 12 ይደረጋል ተብሎ ቀነ ቀጠሮ የተያዘለት አማራጭ የሌለው ምርጫ እንዲታገድ ለፍርድ ቤት ቅሬታ ማቅረባቸውን ገልጸዋል። በ2011 ዓ.ም ታህሳስ ወር በ23 ወረዳዎችና በአንድ ከተማ አስተዳደር ምክር ቤቶች የወላይታ ህዝብ በክልልነት እንዲደራጅ በሙሉ ድምፅ የጸደቀውን ጥያቄ መንግስት ችላ ብሎ የራሱን መንገድ እየተከተለ መሆኑን ያወሳው የሁለቱ ፓርቲዎች የጋራ መግለጫ የክላስተር አደረጃጀቱ ህገ መንግስቱን የሚጻረርና የወላይታን ህዝብ መብት የሚገፍ ነው ሲሉ ተናግረዋል። በህገ መንግስቱ መሰረት የወላይታ ህዝብ ያነሳው የክልልነት ጥያቄ በአግባቡ መመለስ ሲገባው በገዢው መንግስት ትኩረት እንዳይሰጠው መደረጉን ያወሱት ፓርቲዎቹ በዚህም የተነሳ የወላይታ ህዝብ ከፍተኛ የህልውና አደጋ ውስጥ መውደቁን ገልጸዋል። የህዝብን ፍላጎት ያላማከለ ነው የተባለው የክላስተር ምርጫ እንዲታገድ ወህዴግና ወብን ለፍርድ ቤት ቅሬታ ማስገባታቸውን ቢገልጹም ቀጣይ ሰኔ 12 ቀን 2015 ዓ.ም ይደረጋል የተባለው ምርጫ እንደተጠበቀ መሆኑን መንግስት ደጋግሞ እየገለጸ ይገኛል። ኢትዮጵያ ውስጥ የሚቀርበው እርዳታ በመቆሙ ተጠቃሚዎች ችግር ላይ እየወደቁ ናቸው ተባለም። በኢትዮጵያ በተፈጠረው የእርስ በርስ ጦርነትና በተከሰተው የተንዛዛ አስከፊ ድርቅ ምክንያት ከ20 ሚሊዮን በላይ ዜጎች ሕይወት እርዳታ ላይ የተንጠለጠለ መሆኑ ይታወቃል። ይሁን እንጂ በተባበሩት መንግስታት የምግብ ፕሮግራም WFP የሚቀርበው የእርዳታ እህል በተደራጀ መንገድ ወደ ገበያ እየተወሰደ መቸብቸቡና ተጠቃሚዎች በአግባቡ ድጋፍ እንደማይደርሳቸው ስለተረጋገጠ በ WFP እና በአሜሪካው USAID የሚቀርበው እርዳታ ለጊዜው መቋረጡን የረድኤት ድርጅቶች አሳውቀዋል። የእርዳታ ዝርፊያው በትግራይ ክልል ቀደም ብሎ የተረጋገጠ ሲሆን በክልሉ እርዳታው ቆሞ ከክልሉ መንግስት ጋር በመሆን የማጣራት ስራ እየተሰራ የቆየ ሲሆን በቅርቡ በተካሄደ ምርመራ በሀገሪቱ እርዳታ በሚቀርብባቸው ክልሎች ውስጥ የእርዳታ አቅርቦቱ ለተጠቃሚዎች ሳይደርስ በመንግስት ባለስልጣናትና በጸጥታ ኃይሎች ቅንጅት እየተዘረፈ እንደሚቸበቸብ ስለተረጋገጠ በሁሉም ክልሎች እርዳታው እንዲቆም መደረጉ ታውቋል። የእርዳታ ዝርፊያውን አስመልክቶ የኢትዮጵያ መንግስት ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት በዚህ ወንጀል ውስጥ እጁ እንደሌለበት አሳውቋል። ጉዳዩን አስመልክቶ ዘ ኢስት አፍሪካን እንደዘገበው ከእርዳታ አቅርቦት ዝርፊያ ጋር ተያይዞ የተፈጠረው ውዝግብ የረድኤት ሰራተኞችንም ችግር ላይ የጣለ ነው ተብሏል። ባለፈው ሳምንት የረድኤት ምንጮች እንዳሳወቁት የ WFP ኢትዮጵያ ዋናና ምክትል ዳይሬክተሮች ስራቸውን ለቀዋል ቢባልም ባለፈው ማክሰኞ WFP የወጡት እረፍት እንጂ ስራ እንዳለቀቁ አሳውቋል። ስራ የመልቀቅ ያለመልቀቅ ውዝግቡ ከተዘረፈው የ WFP እርዳታ አቅርቦት ጋር ይያያዝ አያያዝ በግልጽ ባይታወቅም የውስጥ ምንጮች እንዳሉት ባለፈው ግንቦት 25 ቀን 2015 ዓመተ ምህረት በተካሄደው የድርጅቱ ጠቅላላ ስብሰባ ላይ የ WFP ኢትዮጵያ ዋና ዳይሬክተር ክላውድ ጀቢዳርና ምክትላቸው ጄኒፈር ቢቶንድ ስራ መልቀቅ መፈለጋቸውን ተናግረው እንደነበር አጋልጧል። በዚህ ውዝግብ መካከል በጦርነትና በአስከፊ ድርቅ የተጎዳው ሕዝብ ለከፍተኛ ችግር እየተጋለጠ በመሆኑ በርካታ ዓለም አቀፍ ተቋማት ስጋታቸውን ጠቅሰው ጉዳዩ በአስቸኳይ ተፈትቶ እርዳታው እንዲጀምር ጥሪ እያቀረቡ ናቸው። እርዳታን በየትኛውም መንገድ እንዲቆም ማድረግ ለኢትዮጵያ መንግስት የፕሪቶሪያውን ስምምነት አለማክበር ተደርጎ ስለሚታይና ባለስልጣናቱም በዝርፊያው ገብተዋል መባላቸው ትልቅ ዓለም አቀፍ ጫና መፍጠሩ አልቀረም ተብሏል። የብልጽግና ባለስልጣናት በተከተሉት የሴራ ፖለቲካ ወደ አውዳሚ ጦርነት ገብተው ህዝቡን የከፋ ስቃይ ውስጥ መክተታቸው ሳይበቃ እርዳታ መዝረፍ በፍጹም ተቀባይነት የለውም ሲሉ ዜጎች ይናገራሉ። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።